ጤና ይስጥልን። ቃል ስፖርት ዩቲዩብ ቻናል ላይ ናችሁ። ዋናው ዩቲዩብ ቻናላችን ላይ ትገኛላችሁ። በተወዳጁ የእንግሊዝ ፕሪሚየር ሊግ የዋንጫውን ፉክክር ይወስናል ተብሎ ከሚጠበቀው ፕሪሚየር ሊግ መርሃ ግብር ጨምሮ በዝውውር መስኮቱ ዙሪያ አዳዲስ ያገኘናቸው መረጃዎች በፕሪሚየር ሊግ ቆይታችን ከቃል ስፖርት ዩቲዩብ ቻናል ጋር ቆይታ ሲኖራችሁ የምታደምጡ ይሆናል። ከዚህም በተጨማሪ ውድ ቤተሰቦቻችን በታላላቆቹ የአውሮፓ ሊጎች እየተካሄዱ ያሉ ሁነቶችን እናንተ ብትሰሟቸው ብለን የመራረጥናቸው ርዕሰ ጉዳዮችን አሰናድተን ይዘን መተናል። ከኛ ጋር ብቻ እስከ ፕሮግራማችን ፍጻሜ እንድትቆዩ በአክብሮት ጋበዝን። ታዲያ like አድርጋችሁ አበረታቱን። አዲስ ከሆናችሁ subscribe አድርጉን፣ ቤተሰብ መሆን ይቻላል። እንደዚሁም ሀሳብ አስተያየት፣ በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ የመጨረሻ ሳምንት መርሃ ግብሮች ላይ እንገኛለንና ምን እየተሰማችሁ ነው? በቡድናችሁ ወቅታዊ አቋም ላይ ያላችሁ ምልከታ አጋሩን። በሚቀጥለው season ቡድናችሁን ለማጠናከር እነማን ወደ ቡድኖቻችሁ ቢቀላቀሉ በትልቁ ተጽዕኖ መፍጠር ይችላሉ? በዝውውር መስኮት መረጃችን ግን ተጨማሪ ስፖርታዊ መረጃዎችን እኛ እናደርሳችኋለን። በተለይም በፕሪሚየር ሊግ top six የሚባሉ ቡድኖች ከዝውውር ጋር የተያዙ መረጃዎቻቸውንም ይዘን መተናል። በድጋሜም ከቃል ስፖርት የዜና ቻናላችን ጋር መልካም ቆይታ ተመኘን። Like፣ subscribe፣ share አድርጉን። ከአፍሪካ ጉዳይ እንጀምር። የ2023 የአፍሪካ ዋንጫ ውድድር ፍጻሜ ተፋላሚ የነበረችውም የናይጄሪያ ብሔራዊ ቡድን አሰልጣኝ በኃላፊነት አዲስ አሰልጣኝ ሾመዋል። የናይጄሪያ ስፖርት ሚኒስቴር ዛሬ ይፋ ባደረገው መረጃ የቀድሞ የናይጄሪያ ተጫዋች ፊንዲ ጆርጅ የብሔራዊ ቡድን ዋና አሰልጣኝ ሆነው መሾማቸው አስታውቀዋል። The Super Eagles በሚል ቅጽል ስም የሚታወቀው የናይጄሪያ ብሔራዊ ቡድን በምክትል አሰልጣኝነት ሌላውን የቀድሞ ተጫዋች ዳንኤል አማካቺን መሾሙን በዛሬው ዕለት ይፋ አድርጓል። ወደ አውሮፓ መረጃችን እንሻገር። ፈረንሳዊ የፊት መስመር ተጫዋች ኦሊቬ ዥሩ በውድድር ዘመኑ መጨረሻ ከኤሲ ሚላን ጋር እንደሚለያይ ይፋ አድርጓል። በዛሬው ዕለት ኦሊቬ ዥሩ የአሜሪካ ሜጀር ሊግ ሶከሩን ክለብ ሎስ አንጀለስ እግር ኳስ ክለብን ለመቀላቀል በቃል ደረጃ ከስምምነት መድረሱ አይዘነጋም። ከዚህ በፊት ኦሊቬ ዥሩም ሲናገርም በኤሲ ሚላን ውስጥ ባደረግኩት ነገር እኮራለሁ፣ የመጨረሻ ጨዋታ በማድረግ በቀጣይ ወደ አሜሪካን አመራለሁ ሲል በቃል ደረጃ የነበረው ስምምነት መጠናቀቁንና በሚቀጥለው የውድድር ዓመት በአሜሪካ ሜጀር ሊግ ሶከሩ ክለብ ሎስ አንጀለስ እግር ኳስ ክለብ እንደምንመለከተው አረጋገጠ። ሎስ ብላንኮች የተጫዋቻቸውን ኮንትራት ሊያራዝሙ ነው ተብሏል። ሉካስ ቫስኬስ ለተጨማሪ ዓመታት በሪያል ማድሪድ ኮንትራቱን የሚያራዝም ይሆናል ተብሏል። ኤስኮ በዚህ season በላሊጋው ለሪያል ቤቲስ 28 ጨዋታዎችን አድርጓል። በጣም አስገራሚ ነገር ከ28ቱ ጨዋታ የጨዋታ ኮከብ ሆኖ 19ኙን አጠናቋል። በጣም አስደናቂ የውድድር ዓመት ነው በዚህ የውድድር ዓመት ያሳለፈው በሪያል ማድሪድ፣ አንረሳውም ይህንን ተጫዋች። ሪያል ማድሪድ ፍሎሪያን ዊርዝንም ከባየር ሌቨርኩሰን ማስፈረም ይፈልጋሉ ተብሏል። እንደ ማርካ ዘገባ ከሆነ የስፔኑ ገናና ክለብ ሪያል ማድሪድ ይህንን ድንቅ ጀርመን የወጣት ተጫዋች በክረምት የዝውውር መስኮት የግላቸው ማድረግ ይሻሉ ተብሏል። ባየር ሌቨርኩሰን ምን ያህሉን የዘንድሮን ከዋክብቱን በክረምት ይለቃል በበርካቶች የሚጠበቅ ነው። በርካታ ተጫዋቾቹ እየተፈለጉ እንደሆነ ይታወቃል። ፍሎሪያን ዊርዝን ጨምሮ እነ ፍሪምፖንግ ይፈለጋሉ። አጥቂው ቦኒፌስ ስሙ በአንድ ወቅት ከአርሰናል ጋር ሲያያዝ እንደነበረ ይታወቃል። በርካታ ተጫዋቾች በአጠቃላይ እነ ግራማልዶን ጨምሮ በበርካታ ክለቦች እየተፈለጉ ይገኛሉ። ዘንድሮ ያለ ሽንፈት 50 መርሃ ግብር እንደደረሱ ይታወቃል። አሰልጣኙ ዣቪ አሎንሶ በሊቨርፑል ቢፈለግም እሱ ግን ቆይታውን በዛው አደረገ። በርካቶች እንደ መላምት ያነሱት ፋብሪዚዮ ሮማኖን ጨምሮ በ2026 የሪያል ማድሪድ አሰልጣኝ ይሆናል የሚል ነው። አሁን ደግሞ ፍሎሪያን ዊርትዝን ፈልገውታል። በቀጣይ ባየር ሌቨርኩሰን በክረምት ምን ያህል ተጫዋቾቹን ያጣል የምንመለከተው ነው የሚሆነው። ባየር ሙኒኮች አንድ አሰልጣኝ ለመሾም በጣም ተቸግረዋል። እስካሁን የጠየቋቸው አሰልጣኞች በሙሉ ጥያቄያቸውን ውድቅ እያደረጉ ነው። አዲስ አሰልጣኝ በማፈላለግ ላይ የሚገኙት ባቫሪያኖቹም ለአራተኛ ጊዜ ነው ጥያቄ ውድቅ ሲሆንባቸው የፓላሱን ኦሊቨር ግላስነርን ተመልክተውት ነበረ። ክሪስታል ፓላሶች እስከ 100 ሚሊዮን ዩሮ ይፈልጋሉ ተብሏል። ነገር ግን ያንን ለመክፈል ፍቃደኛ አይደሉም። 18 ሚሊዮን ዩሮ ነበር የፈለጉት፣ ግን አሰልጣኙ almost ከክሪስታል ፓላስ ጋር እንደሚቆዩ 100% ተረጋግጧል ማለት ነው። የሮማኒያው ክለብም ምርመራ መጀመሩ ዛሬ በጣም አነጋጋሪ ከነበሩት የስፖርት ጉዳዮች አንደኛው ነው። የሮማኒያው ክለብ ዳይናሞ ቡካሬስት በቅርቡ ያስፈረሙት የክለቡ ተከላካይ ኤጀርሊ መንታ ወንድሙ ቢያንስ በአምስት ጨዋታዎች ተክቶት እንዲጫወት ልኮታል በሚል ለማጣራት ምርመራ መጀመሩ ተገልጿል።
ክለቡ ለምርመራ ያነሳሳው የቀድሞ የባርሴሎና ታዳጊ ተጫዋች ኤጀርሊ በተለያዩ የአውሮፓ ሀገራት ተዘዋውሮ ቢጫወትም እንግሊዝኛ ቋንቋ አለመቻሉና በፖርቹጊዝ ብቻ መግባባቱ በመሆኑ ነው። መንታ ወንድሙ በአንጻሩ ሙሉ የእግር ኳስ ሕይወቱን ያሳለፈው በፖርቹጋል ውስጥ እንደሆነ ይታወቃልና በዚህ ምክንያት መንታ ወንድሙን አምጥቶ አጫውቶታል በሚል ጥርጣሬ ውስጥ የገባው የሮማኒያው ክለብ ምርመራ ሊያደርግ ነው። ምርመራው ግን እውን የሚሆን ከሆነ እጅግ እጅግ በጣም አነጋጋሪ ነው የሚሆነው። በእግር ኳስ ያልተለመደ ነው። በእርግጥ እንደዚህ የመንትያ ጉዳዮች በአንዳንድ ቦታዎች ላይም እንግዲህ እነሱም ቀርበው የገጠማቸውን ገጠመኝ ሲናገሩ በተለይም ተመሳሳይ ከመሆናቸው አንጻር ሰዎች ጋር እንደዚህ አይነት ገጠመኞች ሊገጥማቸው ይችላል። ከአንዱ ጋር የነበራቸውን ጉዳይ ከአንዱ ጋር የማስቀጠል። በእግር ኳስ ግን እንደዚህ አይነት ነገር አልተለመደም። ለማንኛውም የሮማኒያው ክለብ ዳይናሞ ቡካሬስት ምርመራ ጀምሯል። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ እንለፍ። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችን ላይ ናችሁ። Like፣ subscribe፣ share አድርጉን። መልካም ቆይታም። በተወዳጁ የእንግሊዝ ፕሪሚየር ሊግ የባለፈው ውድድር ዓመት አስደናቂ ቡድንና የአውሮፓ ሻምፒዮንስ ሊግ የዘንድሮ ተሳታፊ የነበረው ኒውካስል ዩናይትድ በውሰት ክለቦቻቸውን የሚለቁ ተጫዋቾችን እያደነ ይገኛል። በተለይም ኬሊን ከበርንማውዝ እንዲሁም አድራቢዮን ከፉልሃም ለማስፈረም ጥረት እያደረገ ነው። ሁለቱም ተጫዋቾች በክረምት ነጻ ይሆናሉ። ሁለቱንም ተጫዋቾች እንግዲህ ኒውካስል ዩናይትድ አስቀድሞ በዝውውር መስኮቱ መክፈቻ ቀናት ላይ ለማስፈረም ጥረት እያደረገ ነው ተብሏል። ከሁለቱም ጋር ንግግር እያደረገ ነው። በተለይም ሁለቱም ተጫዋቾች በሌሎች በርካታ ክለቦች መፈለጋቸውን ተከትሎ ኒውካስል ጉዳዩን አስቀድሞ ለመጨረስ የዝውውር መስኮቱ ከተከፈተበት ቀን ጀምሮ የሁለቱም ፊርማ ለማግኘት እየሰራ ነው ተብሏል። በርንማውዝም የአሰልጣኛቸውን ኮንትራት አራዝመዋል። በጣም አስደናቂ አሰልጣኝ ነው አንዲ ኢራኦላ። የፕሪሚየር ሊጉ ክለብ በርንማውዝ የአሰልጣኝ አንዲ ኢራኦላን ኮንትራት ለተጨማሪ ዓመታት ማራዘማቸውን ነው ይፋ ያደረጉት። ስፔን አሰልጣኝ አንዲ ኢራኦላ በበርንማውዝ ቤት እስከ 2026 የሚያቆያቸውን የተጨማሪ 2 ዓመታት ኮንትራት መፈራረማቸውን የተገለጸው። እሳቸው ከመጡት በኋላ በርንማውዝ እንዴት እንደተሻሻለ ተመልክተናል። በተለይም በ2024 የፈረንጆቹ አዲስ ዓመት ከገባ በኋላ በብዙ የተሻሻለ ቡድንና በርካታ ግቦችን እያስቆጠረ የሚያሸንፍን ቡድን አድርገውታል አንዲ ኢራኦላና አሰልጣኙም ከበርንማውዝ ጋር ለተጨማሪ ዓመታት የሚያቆያቸውን ኮንትራት ፈረሙ። ሮቤርቶ ዴዘርቢ ለምን ምርጥ እንደሚባል አይገባኝም ብለዋል። የቀድሞ ጣሊያናዊ ተጫዋች ፋቢዮ ካፔሎም የብራይተኑ አሰልጣኝ ሮቤርቶ ዴዘርቢ ከምርጥ አሰልጣኞች አንዱ እንደሆነ መናገሩ እንዳላሳመነው ተናግሯል። ሮቤርቶ ዴዘርቢ በአሰልጣኝነቱ ምን ያሳካው ነገር አለ ሲል የሚጠይቀው ፋቢዮ ካፔሎ በዚህ ዓመት ከ9 እስከ 11 ቢጨርሱ ነው፣ ለምን ከምርጥ አሰልጣኞች አንዱ ተደርጎ እንደሚወራ አይገባኝም ሲሉ ተደምጠዋል። ሮቤርቶ ዴዘርቢ ግን በርካቶች ምርጥ እንደሆኑ ይጠቁማሉ። በተለይም ደግሞ ቀጣዩ የሲቲ አሰልጣኝ መሆን የሚችሉት እያሉ በርካቶች ስማቸውን ያነሳሉ። ስንቶቻችሁ ግን በዚህ ሀሳብ ተስማማላችሁ? ሮቤርቶ ዴዘርቢ ለምን ምርጥ እንደሚባል አይገባኝም ብለዋል ካፔሎም የቀድሞ ጣሊያናዊ ተጫዋች። የቤንጃሚን ሼሽኮ ወኪል ትላንት በኦልትራፎርድ ነበረ በማንቸስተር ዩናይትድ እና በአርሰናል ጨዋታ ላይም ተጫዋቹ ስሙ በስፋት ከአርሰናልም ከማንቸስተር ዩናይትድ ከቼልሲም ጭምር እየተያዘ እንደሆነ ይታወቃልና አሁን ማንቸስተር ከተማ ይገኛል። ወኪሉ ከየትኛው ክለብ ጋር ለንግግር እንደመጣ ባይታወቅም ቤንጃሚን ሼሽኮ ምናልባትም በሚቀጥለው season ለአንደኛው የፕሪሚየር ሊግ ክለብ ይፈርማል ተብሎ ነው የሚጠበቀው። የሲቲ ታዳጊዎችን እንኳን ማቆም ከባድ ነው ይላሉ የዌስትሃም ዩናይትዱ አሰልጣኝ ዴቪድ ሞይስ። የዌስትሃም ዩናይትድ ዋና አሰልጣኝ ዴቪድ ሞይስ ቡድናቸው እሁድ ማንቸስተር ሲቲን ዋንጫ ከማሸነፍ ያስቆማል የሚል ሙሉ እምነት እንደሌላቸው ገልጸዋል። ማንቸስተር ሲቲ ጠንካራ መሆኑን የገለጹት አሰልጣኝ ዴቪድ ሞይስ እሁድ ዌስትሃም ዩናይትድ ሲቲን ማስቆም የሚችል እንደሆነ ሲጠየቁ ከ14 ዓመት ቡድናቸውን እንኳን ማቆም ይከብዳል፣ ሲቲ በጣም ፍጹም ቡድን ነው ብለዋልና ቀጣይ እንግዲህ ማንቸስተር ሲቲ ሁለት መርሃ ግብሮች ሲቀሩት ከለንደኖቹ ክለብ ቶትናም ማክሰኞ ምሽት 3 ሰዓት ከ45፣ እሁድ ከዴቪድ ሞይሱ ዌስትሃም ጋር ይጫወታልና ምናልባትም የዋንጫ ፉክክሩ ላይ የሚፈጥሩ ትልቅ ሁለት ጨዋታዎች ናቸውና ዴቪድ ሞይስ ግን እንኳን የሲቲ ዋናውን ቡድን ከ14 ዓመት በታች ቡድኑን ማሸነፍ በጣም ይከብዳል ብለዋል። የማክሰኞ ተጋጣሚ አንጌለ ፖስቴኮግሉ ቡድን ቶትናም እንደሆነ ይታወቃልና የቶትናም ዋና አሰልጣኝ አንጌለ ፖስቴኮግሉ ዕለተ ማክሰኞ ከማንቸስተር ሲቲ ጋር ያላቸውን ጨዋታ ለማሸነፍ ወደ ሜዳ እንደሚገቡ ግን ገልጸዋል። እሳቸው አሰልጣኙ በንግግራቸውም ለማንቸስተር ሲቲ ክብር አለን፣ ፔፕ ጋርዲዮላ ትልቅ ነገር እየሰሩ ነው፣ ነገር ግን ከእነሱ ጋር ያለንን ጨዋታ ለማሸነፍ ነው ወደ ሜዳ የምንገባው ብለዋል። የቶትንሃምን መሸነፍ ስለሚፈልጉ የቶትንሃም ደጋፊዎች የተጠየቁት አሰልጣኝ አንጌል ፖስቴኮግሉ በማህበራዊ ሚዲያ ያሉ ደጋፊዎች እንድንሸነፍ ይፈልጋሉ፣ ነገር ግን አብዛኛው ደጋፊን አይወክሉም፣ እነኚህ ቶትንሃምን የማይወክሉ ደጋፊ ናቸው ብለዋል። ያው የቶትንሃም ደጋፊዎች ቡድናቸው እንዲሸነፍ የሚፈልጉበት ዋነኛ ምክንያት አርሰናል የፕሪሚየር ሊጉን ዋንጫ እንዳይበላ ነው። በአርሰናል እና በቶትንሃም መካከል ያለው ትንቅንቅ ይታወቃልና ይህንን ዋንጫ አርሰናል እንዳያሳካ እኛ በሲቲ መሸነፍ አለብን፣ ሲቲ ዋንጫውን ማንሳት አለበት የሚሉ የቶትንሃም ሆትስፐርስ ደጋፊዎች በማህበራዊ ሚዲያ ላይ በስፋት እየተመለከትናቸው ነውና አንጌል ፖስቴኮግሉ አይደረግም ብለዋል። ለማሸነፍ ነው የምንገባው፣ እነኚህ ደጋፊዎችም ሙሉ የቶትንሃምን ደጋፊ አይወክሉም ብለዋል። በአርሰናልና በቶትንሃም መካከል ያለውም ተቀናቃኝነት ይገባኛል፣ ነገር ግን የራሱ ቡድን እንዲሸነፍ የሚፈልግ ደጋፊ የለም፣ ትርጉሙም አይገባኝም ሲሉ ተደምጠዋል። በጣም ወሳኙን ጨዋታ ግን ሲቲ በግሉ ሊያሸንፍ የሚችልበት ብዙ ምክንያት ሊኖር ይችላል። እናነሳዋለን በነጥብ ደረጃ በእርግጥ ይህንን ጨዋታ ግን በጣም ፈታኝ ጨዋታ ነው። በተለይም ቶትናም የሚሸነፍ ከሆነ በዚህ ጨዋታ ላይ ያው በርካቶች ቅድመ ግምት ለሲቲ ቢሰጡትም ግን ቶትናም የተሸነፈበትን መንገድ በርካቶች መመርመራቸው አይቀርም። በተለይ የአርሰናል ደጋፊዎች ፔፕ ጋርዲዮላም በአሰልጣኝነት ዘመኑ ለ70 ቀናት ያህል ፕሪሚየር ሊጉን ደረጃ ሰንጠረዥ መምራት ችሎ ዋንጫ አጥቶ አያውቅም። ዘንድሮ ለ72 ቀናት መርቷል ሊጉን በአንደኝነት ደረጃ በመቀመጥ። ስለሆነም ምናልባት የፕሪሚየር ሊጉን ዋንጫ ሊያነሳበት የሚችል አንደኛው ቁጥራዊ ማሳያ ነው። ፔፕ ጋርዲዮላም ከዚህ ጨዋታ ጋር በተያያዘ ያነሱት ነጥብ አለ። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ቡድናቸው የቶትናሙን ጨዋታ ከማሸነፍ ውጭ ምንም ምርጫ እንደሌለው ከጨዋታው በፊት በሰጡት አስተያየት ገልጸዋል። ቶትናምን ካላሸነፈን ዋንጫውን ማሸነፍ አንችልም ያሉት ፔፕ ጋርዲዮላ ምንም አማራጭ የለንም፣ ምርጫው አንድና አንድ ብቻ ነው፣ እሱም ቶትናምን ሜዳቸው ድረስ ሄዶ ማሸነፍ ብቻ ነው ብለዋል። እንግሊዝ ውስጥ ለ4 ተከታታይ ዓመታት ሊጉን ለማሳካትና የተለየ አዲስ ታሪክ ለመጻፍ እድሉ በእጃችን ነው፣ ልንጠቀምበት ይገባል ብለዋል አሰልጣኝ ፔፕ ጋርዲዮላ። ጃክ ግሪሊሽ ከህመም አገግሞ ወደ ልምምድ ተመልሷል። ናታን አኬ ያጋጠመው ጉዳት ቀላል ነው፣ ቀሪ ቡድኑ ዝግጁ ነው። ይህም ከሆነ ማለት ነው ከማንቸስተር ሲቲ ተጫዋች አንድም ጉዳት ያለበት ተጫዋች አይኖርም ማለት ነው። በቶትናሙ ቡድን አንዳንድ ቡድኖች እንዴት እንደተቸገሩ ተመልክተናል በዘንድሮ በፕሪሚየር ሊጉ። እንደ ሲቲ እንደ አርሰናል ያሉ ክለቦች ደግሞ ዘንድሮ ብዙም ጉዳት ያልገጠማቸው ናቸው። በእርግጥ በአርሰናል በኩል ጉዳቶች ቢኖሩም እንደ ዩሊያን ቲምበር ያለ፣ ነገር ግን ቢያንስ ዓመቱን ሙሉ ከሚጠቀሙበት ስብስብ ውስጥ ለበርካታ ጊዜ በጉዳት ምክንያት ተጫዋች ካላጡ ቡድኖች አንደኛው ሲቲ እና አርሰናል ናቸው። ፕሪሚየር ሊጉም ላይ ለዋንጫው አንገት ለአንገት ተናንቀው እንዳሉ ይታወቃል። ቶትናም ከማንቸስተር ሲቲ በሁሉም ውድድሮች በቶትናም ሜዳ ባለፉት አምስት ጨዋታ ቶትናም የበላይነቱን ይወስዳል። ሶስት ጊዜ ሲቲን ያሸንፎታል። ማንቸስተር ሲቲ ሁለት ጊዜ ብቻ ነው ያሸነፈው። ማንቸስተር ሲቲ ባለፉት 3 ዓመታት ከ38ኛ ሳምንት በፊት ያደረጋቸውን ጨዋታዎች ማሸነፍ አልቻለም። በብራይተን 2021 ላይ 3-2፣ ከዌስትሃም ዩናይትድ ጋር 2-2 ተለያይቷል። 2021/22 ከብራይተን ጋር በድጋሚ 2022/23 ተገናኝቶ 1-1 ተለያይቷል። ብራይተንን በ2020 እና በ2022 ባለፈው የውድድር ዓመት ሲገጥም almost የዋንጫው አሸናፊ ሆኖ ነበረ። ከዌስትሃም ጋር አቻ ሲለያይ ግን ዋንጫውን አላረጋገጠም ነበረ። ምናልባትም ሲቲ እንደዚህ አይነት ቁጥሮች አሉት። አንድ ተሸንፎ ሁለት ጨዋታ አቻ ወጥቷል። ከፕሪሚየር ሊጉ የመጨረሻ ጨዋታ በፊት የነበረውን ቀሪ ጨዋታ ሊሆን ይችላል፣ አሊያም የ37ኛ ሳምንት መርሃ ግብሩን እንግዲህ ነገ ምሽት ወይም ደግሞ ማክሰኞ ምሽት በጉጉት የሚጠበቅ መርሃ ግብር ነው በሲቲም በአርሰናልም ተመልካቾች ዘንድ። ቢሱማ ባጋጠመው ጉዳት ምክንያት ከዚህ የውድድር ዘመን ውጭ መሆኑንም አንጌል ፖስቴኮግሉ አረጋግጠዋል። ስለሆነም ይህ ተጫዋችም ማንቸስተር ሲቲን በሚገጥመው ቡድን ውስጥ ቶትንሃምን ወክሎ አይሳተፍም። ሌላኛው የእንግሊዙ ክለብ ቸልሲ በ34ኛ ሳምንት አስተካካይ መርሃ ግብር የፊታችን ሮብ ምሽት 3 ሰዓት ከ45 አሜክስ ስቴዲየም ላይ ብራይተን ኤንድ ሆቭ አልቢዮንን ይገጥማል። ቼልሲ ይህንን ጨዋታ የማሸነፍ ግዴታ አለበት በአውሮፓ ለመሳተፍ ማለት ነው። በጣም አስገራሚ ነገር ቼልሲ ባለቀ ሰዓት ነቅቶ አሁን በትክክል ለአውሮፓ መድረክ የሚሳተፈው ቡድን ሆኗል። ባለፈው የውድድር ዓመት ሊቨርፑል በእንደዚህ አይነት መንገድ መጥቶ ኤሮፕ ሊግን ደረጃ እንዳሳካ ይታወቃል።
ቼልሲዎች በክረምት የዝውውር መስኮትም ግብ ጠባቂ ለማስፈረም አቅደዋል። እንዲሁም ስማቸው ከዓለም ዋንጫ ሻምፒዮኑ ማርቲኔዝ ጋር በተደጋጋሚ እየተያዘ ይገኛል። ቀጣይ ውድድር ዓመት ግን አንድ ግብ ጠባቂ ቼልሲዎች ማምጣታቸው አይቀርም ተብሏል። ቼልሲ በ2023/24 ያሳያል ተብሎ የተጠበቀውን ያህል አቋም ባያሳይም ነገር ግን ፖቼቲኖ ወደ መጨረሻው አካባቢ ስልቱን ያገኙት ይመስላል። እንዲሁም አብዛኞቹ ተጫዋቾች በቼልሲ በኩል ከጉዳት ተመልሰዋል። ለጨዋታ የሚመቻቸውን ለመምረጥም እድል የሰጣቸው ይመስላል ለማውሪሲዮ ፖቼቲኖ። ለማስፈረም ካቀዷቸውም ተጫዋቾች አንጻር ቀጣይ ዓመት ይጠበቃል። በብዙ መንገድ ኦስማኔ፣ ቤንጃሚን ሼሽኮን የመሰሉ ተጫዋቾች ስማቸው ተያይዟል። ቪክተር ኦስሜን የሚያመጡት ይመስላል ከሌላው ተጫዋች በተለየ ማለት ነው። በተለይም በቼልሲ ማደጉ ግን ኦስሜን ላይ ትልቅ ችግር ሊገጥማቸው የሚችሉት በቼልሲ በኩል ፓሪሰን ጀርሜን ለኬሊያን ምባፔ ቦታ ለመሸፈን ውድ ዋጋም ከፍለው ቢሆን ይህን ዝውውር ይፈጽማል ተብሎ ነው የሚጠበቀው። ለቼልሲ ምናልባት ፈተና ሊሆን ይችላል። ቼልሲዎች ግን በአጠቃላይ በዚህ ውድድር ዓመት ከነበራቸው performance በተለይም የፈረንጆቹ አዲስ ዓመት ከገባና በእነኛ የመጨረሻ 2 ወራት ላይ ጥሩ የሚባል ግስጋሴን እያደረገ ይገኛል። የቼልሲን መሻሻል ግን እንዴት አገኛችሁት? የሀሳብ መስጫ ሳጥናችን ለቼልሲ ደጋፊዎች ልታጋሩን ትችላላችሁ። የሪያል ማድሪድ የክረምት ምርጫ የሆነው ትሬንት አሌክሳንደር አርኖልድ ነው። አሁንም ኮንትራቱ 2025 ላይ ነው የሚጠናቀቀው። ከሊቨርፑል ጋር ምንም አይነት ንግግር ላይ አይደለም ኮንትራት በማራዘም ጉዳይ። በእርግጥ ሊቨርፑሎች ከ38ኛው ሳምንት በኋላ ብዙ ነገር ይጠበቃል። ክሎፕን ጨምሮ በርካቶች ክለቡን ይለቃሉ። አዲሶቹ አስተዳዳሪዎች በይፋ ስራቸውን ይጀምራሉ። በዛ ሰዓት ላይ ብዙ የሚጠበቅ ነገር አለ። አንደኛው የሚያመጧቸው ተጫዋቾች እንዳሉ ሆኖ በክለቡ እንዲቆዩ ደግሞ ነባር ተጫዋቾች ኮንትራት በማስፈረም ጉዳይ ላይ ንግግሮች ይደረጋሉ ተብሎ ይጠበቃል። ትሬንት አሌክሳንደር አርኖልድ 2025 ኮንትራቱ የሚጠናቀቀው ተጫዋች ታዲያ ምርጫው ሪያል ማድሪድ ሊሆን ይችላል ከሊቨርፑል ጋር የማይቀጥል ከሆነ ተብሏል። ሪያል ማድሪዶችም ተጫዋቹን ይፈልጉታል። በዚህ የውድድር ዘመን በፕሪሚየር ሊጉ ከ23 ዓመት በታች ሆነው በአማካይ በየ90 ደቂቃው ብዙ ግብ ያስቆጠሩ አማካኝ ክፍል ተጫዋቾችን ካየን ሃርቪ ኤሊዮት ቀዳሚ ተጫዋች ነው። ከዛ ፔፕ ማታርሳርን እናገኘዋለን። ዶሚኒክ ሶቦስላይ ሌላኛው ተጫዋች ነውና የሊቨርፑል ከ23 ዓመት በታች በቡድን ውስጥ ያሉ በዛ ላይ በአማካይ ስፍራ የሚጫወቱ ተጫዋቾች በጣም አስደናቂ ጊዜን እያሳለፉ ነው። አንድ ክሎፕ የሚታወቁበት ነገር አለ። ውድ ተጫዋች አንገዛም፣ ነገር ግን ተጫዋቾችን ገዝተን እናሳድጋለን ይላሉና እነኚህን ሁለት ተጫዋቾች በራሳቸው በሊቨርፑል ዘንድሮ እያሳዩ የሚገኙት አቋም በጣም አስደናቂ የሚባል ነው። ምናልባትም እሳቸው ቡድኑን ሲለቁ ለሊቨርፑል ደጋፊዎች ትልቅ ትልቅ ተጫዋቾችን ፈጥረው እንደሚሄዱ ማሳያ ተጫዋቾች ናቸው። ሊቨርፑል በዘንድሮ የውድድር ዘመንም በፕሪሚየር ሊጉና በአውሮፓ ውድድሮች በአጠቃላይ ባስመዘገቡት ውጤት ከ190 ሚሊዮን ዩሮ በላይ ቦነስ አግኝተዋል። ይህም በቀጣይ የውድድር ዓመት በሚያደርጉት ዝውውር ላይ ትልቅ ድጋፍ ይሰጣቸዋል። እንደ ቲያጎ አልካንተራ ያሉ ተጫዋቾች ደግሞ በዓመቱ መጨረሻ ይለቃሉ። ቲያጎ አልካንተራ ሊቨርፑልን ከተቀላቀለበት 2021 የውድድር ዘመን ጀምሮ በአጠቃላይ በቆየባቸው 4 ዓመታት መጫወት ካለበት ጨዋታ 37.2 በመቶን ብቻ ነው የተጫወተው። አጠቃላይ በጣም አስከፊ የሚባል ጊዜ ነው በጉዳት ምክንያት ተጫዋች በሊቨርፑል ቤት ያሳለፈው። መጫወት ከሚገባው ጨዋታ ከግማሽ በላይ እንኳን መጫወት አልቻለም። ለሊቨርፑል በጉዳት ምክንያት በዓመቱ መጨረሻ ቡድኑን እንደሚለቅ ይጠበቃል። የማንቸስተር ዩናይትዱ ተጫዋች ሆይሉንድ እንግዲህ ብዙ ትችቶችን በማህበራዊ ሚዲያ እያስተናገደ ይገኛል። በተለይም የዩናይትድ የአጥቂ ክፍል ደካማ ነው በሚልና የተወሰኑ ቁጥሮችን ተመልክተን ነበረ። ሆይሉንድ ባለፉት ሳምንታት በፕሪሚየር ሊግ ጨዋታ አምስት የጎል እድል ብቻ ነው የተፈጠረለት። በጣም አስገራሚ ነገር እነኚህ ጨዋታዎች ታዲያ አምስት የግብ እድል የተፈጠረበት በስምንት ጨዋታዎች አካባቢ ነው። አርሰናል ላይ ምንም እድል አልተፈጠረለትም። በፓላስ 1፣ በርንሌ ላይ ምንም፣ ሼፊልድ ላይ 3፣ በርንማውዝ፣ ሊቨርፑል፣ ቼልሲ ላይ ምንም፣ ብሬንትፎርድ ጋር አንድ ብቻ ነውና በአጠቃላይ አምስት እድል ብቻ ነው ባለፉት ስምንት መርሃ ግብሮች ላይ የተፈጠረለትና ተጫዋቹ አሁንም እንግዲህ ማደግ የሚችል ወጣት ተጫዋች እንደነበረ በአታላንታ ቤት ተመልክተናል። በጣም ፈጣን ተጫዋች ነው። አሁን ዘመኑ ላይ ያሉ የ9 ቁጥር አጥቂዎችን የሚመስል ቅርጽ ያለው ተጫዋች ነው። ግን የአቅርቦት ጉዳይ እዚህ ተጫዋች ጋር አንደኛው ማሳያ ቁጥር ነው። አቅርቦት ከሌለ ደግሞ ግቦችን በተደጋጋሚ ለማስቆጠር ይቸግራልና ሆይሉንድ በዩናይትድ ቤት እንደዚህ አይነት ፈተና የገጠመው ይመስላል። ኤሪክ ቴን ሃግ በአማድ ዲያሎ ላይ የተሰማቸውን ስሜት አጋርተዋል። ተጫዋቹ በዩናይትድ ቤት አሳምነውት ነበር እሳቸው የቆዩት። በተለይም በአመቱ አጋማሽ ወደ ሰንደርላንድ በውሰት ሊያመራ ነበር። እሳቸው አሳምነው አስቀሩት፣ ግን ተደጋጋሚ እድል አልሰጡትም ነበር። በአርሰናሉ ጨዋታ የሰጡትን እድል የተጠቀመበት መንገድ አስደስቷቸዋልና ደፋር ነው። የፈጠራ ችሎታው በጣም ያስገርማል። በጣም ጥሩ ቴክኒክ ነበረው። በአፈጻጸሙ በጣም ተደስቻለሁ። እንደዚህ አይነት ብቃት እንዳለው አውቃለሁኝ ብለዋል። መጠነኛ ጉዳት አስተናግዶ በአርሰናሉ ጨዋታ እንደወጣ እናስታውሳለን። ሌላኛው የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች ጆኒ ኢቫንስ ክለቡ ብዙ ተጫዋቾችን በጉዳት እንዳጣ ተናግሯል። እያንዳንዱ ቦታ ላይ ጉዳት ገጥሞናል፣ ብዙ ተጫዋቾችን አጥተናል፣ እናም ለወጣት ተጫዋቾች እውቅና መስጠት ይኖርብናል ብሏል። ኢቫንስ በማንቸስተር ዩናይትድ ለመጣው የውጤት ቀውስም ጉዳት ዋነኛው ነው ሲል ተደምጧል። በዝውውር ጉዳይ ባርሴሎናዎች ሜሰን ግሪንውድን ይፈልጋሉ። ዩናይትድ ቪክተር ሮኬን እንደ አማራጭ አቅርበዋል ነው የተባለው። ቪክተር ሮኬ በመጣበት ዓመት ከባርሴሎና ሰዎች ጋር በመጀመሪያ season ኡ እንግዲህ ግጭት ውስጥ ገብቷልና ወኪሉም በሚዲያ ላይ ጭምር ቀርቦ ደስተኛ እንዳልሆነ እየተናገረ ነበረ በተደጋጋሚ እድል አለማግኘቱ። ከዛም በተረፈ ደግሞ ከአሰልጣኝ ዣቪ ሄርናንዴዝ ጋር ንግግር አቁሟል የሚል፣ ታዲያ ይህን ተጫዋች እንደ አማራጭ ለዩናይትድ ያቀርቡታል ተብሏል። አሁን በተሰማም አዲስ መረጃ ባርሴሎና ቪክተር ሮኬን በመስጠት በምትኩም የማንቸስተር ዩናይትዱን ተጫዋች ሜሰን ግሪንውድን በመለወጥ ሁኔታ ላይ ውይይት እያደረጉ ነው ተብሏል። ዌይን ማርክ ሩኒ በዴቪድ ሞይስ ጊዜ ሰባተኛውን ጨርሰናል፣ አስከፊ ነበር፣ ግን ያሁኑ በጣም የከፋ ነው ብሏል። እንደ ቡድን እያሳየን የምንገኘው አቋም በዩናይትድ በጣም ደስተኛ አይደለም። ከዴቪድ ሞይሱም የከፋውን ዩናይትድ እያየን ነው ብሏል። ማንቸስተር ዩናይትድ በሊጉ በዚህ season 14 ሽንፈት 4 የግብ ዕዳ አለው። ቀጣይ ከኒውካስል እና ብራይተን አለው። ማንቸስተር ዩናይትድ በታሪካቸው የጎል ዕዳ ይዘው ጨርሰው አያውቁም። በታሪክ ማንቸስተር ዩናይትድ አሁን አራት የግብ ዕዳ ይዞ ሁለት ጨዋታ እጁ ላይ ይቀራል። በእነኚህ ጨዋታዎች ይህን የግብ ዕዳውን ሰርዞ ዩናይትድ መጥፎን ሪከርድ ከመፈጸም ይታደጋል ወይ ራሱን? በቀጣይ ሁለት ጨዋታዎች የምንመለከተው ነው የሚሆነው። ግን የዩናይትድ ደጋፊዎች ቡድናችሁ ዘንድሮ በታሪክ እናንተ ከተመለከታችሁት ምን አይነት ደረጃ ላይ ያለ ይመስላችኋል? በጣም የወረደው ዩናይትድ ወይንስ መሻሻል የሚችለው ዩናይትድ? የሀሳብ መስጫ ሳጥናችን ላይ ያሳዩን። ሃቨርትዝ ባለፉት 14 የፕሪሚየር ሊግ ጨዋታ ስምንት ግብና ስድስት assist አለው። ምናልባትም አርሰናል ተሳክቶለት የዘንድሮን የፕሪሚየር ሊግ ዋንጫ የሚያነሳ ከሆነ ትክክለኛ ዝውውር ስለመሆኑ በርካቶች ሊናገሩለት ይችላሉ። በእርግጥ አሁንም ተመስክሮለታል። በአርሰናል ቤት ወሳኙ ሰው እየሆነ ይመጣል መጥቷል። ካለፉት ጥቂት ጨዋታዎችና ካይ ሃቨርትዝ ባለፉት 14 ጨዋታዎች 14 የግብ አስተዋጽኦ አለው በአርሰናል ቤት። ካይ ሃቨርትዝ በቼልሲ ቤት በነበረበት 3 ዓመት ሙሉ ሰባት assist ብቻ ነበረው። በአርሰናል ግን ከመጣ ገና በመጀመሪያ ዓመቱ ሰባት assist ኦች ላይ ደርሷል። ቀሪ አንድ ጨዋታ እጁ ላይ እንዳለ ይታወቃል። ሊሳንድሮ ትሮሳርድ ካለፉት ሰባት የፕሪሚየር ሊግ ጨዋታዎች ውስጥ ደግሞ በአምስቱ ጎል አስቆጥሯል። ሌላኛው አርሰናል አስደናቂ ተጫዋች በመጨረሻው ሰዓት አርሰናል እንግዲህ የአንገት ለአንገት ትንቅንቅ ሲቲ ጋር ሲኖረው ማንቸስተር ዩናይትድ ላይም የአሸናፊነቷን ግብ እንዳስቆጠረ ይታወቃል። ከ10 ጊዜ በታች dribble ተደርጓል። ባለፉት 2 ዓመታት ከ5000 በላይ ደቂቃዎችን ተጫውቶ ማለት ነው። ይህን ያደረገው ተከላካይ ደግሞ ዊሊያም ሳሊባ ነው። ዘንድሮ አርሰናል እስከ መጨረሻው በዋንጫ ፉክክር ውስጥ በወጥነት ለመሄዱ አንደኛው ተጫዋች ደግሞ ይህ ነው ማለት ይቻላል። ባለፈው የውድድር ዓመት የዚህ ተጫዋች መጎዳት እንዴት አርሰናል እንደጎዳው ይታወቃል። የዊሊያም ሳሊባ፣ ጋብርኤል ማጋሌሽ እና ቤን ዋይት ጥምረት ደግሞ በዚህ የውድድር ዓመት 19ኛ ጨዋታው ላይ ደርሷል። 11ዱ clean sheet ነው። የሶስቱ ጥምረት በራሱ በጣም አስደናቂ የሚባል ነው። በብዛት በግራ በኩል ያለው የመከላከል ክፍል ላይ የሚጫወቱ ተጫዋቾች እነ ኪዮር እና ዚንቼንኮ ማጥቃቱ ላይ በደንብ ነበር የሚሰሩትና እነኚህ ደግሞ በመከላከሉ ላይ በተለይም ዋይት፣ ሳሊባ እና ማጋሌሽ በጣም አስደናቂ ነበሩ። አርሰናል በውድድር ታሪክ እንግዲህ ሶስተኛውን ከፍተኛ ነጥብ ማስመዝገብ ችሏል። 2003/4 invincible አርሰናል 90 ነጥብ ነበረው። ዋንጫውን አሳክቷል። 2001 2002 ላይ 87 ነጥብ ይዞ ፕሪሚየር ሊጉን አሳክቷል። አሁን 2023/24 86 ነጥቦችን ይዞ የፕሪሚየር ሊጉን ዋንጫ እየጠበቀ ይገኛል። በአርሰናል በኩል ሪዊሊ ዋልተርስ በዚህ ክረምት ኮንትራቱ ስለሚያልቅ አርሰናል ይለቃል ተብሏል። የ19 ዓመት ተከላካይ ዋልተርስ በአርሰናል አዲስ ውል ቀርቦለት ነበር። ነገር ግን ለእድገቱ ቀጣይ ሂደት በአርሰናል መቆየት ትክክለኛ ውሳኔ እንደማይሆን አስቦ ወደ ሌሎች ሊያጫውቱት ወደሚችሉት ክለቦች ያመራል ተብሏል። ፍሬድሪ ሉምበርግ በዋንጫ ፉክክር ውስጥ ቁልፉ ሰው ነበረ በአርሰናል 2002 ላይ። እናም በሁሉም ውድድሮች 17 ግብ አስቆጥሮም በሊጉ 12 ግብ ነበረው። አሁን ሌሳንድሮ ትሮሳርድ በዛ አይነት ቁጥር ላይ ይገኛል። በሁሉም ውድድር 17 ግብ እና በፕሪሚየር ሊግ 12 አለው። አርሰናል 2002 ላይ የአርሰናሉ የሊግ የመጨረሻ ጨዋታ ማንቸስተር ዩናይትድ እና ኤቨርተን ነበሩ። በተከታታይ ዘንድሮም በተመሳሳይ የአርሰናል የመጨረሻ ጨዋታ ማንቸስተር ዩናይትድ እና ኤቨርተን ናቸው። ታሪክ ራሱን ይደግማል ወይ? ቀጣይ ሳምንት እንመለከተዋለን። ዊሊያም ሳሊባ ጥሩ ሳምንት እንደሚሆን ተስፋ እናደርጋለን። ነገር ግን መጸለይ ያለብን፣ ማመን አለብን። እናም እኛ ኤቨርተን እናሸንፋለን። ቀጣይ የሚሆነውን ነገር መጠበቅ ይኖርብናል ብሏል። የፕሪሚየር ሊጉን ዋንጫ ለማሳካት ሲቲ ቢያንስ ቢያንስ አንድ ጨዋታ ላይ አቻን ሊወጣ ይገባል። ከዛም የጎል ልዩነቱን አርሰናል በኤቨርተኑ ጨዋታ ደግሞ ማስጠበቅ ይኖርበታል ማለት ነው። ዌስትሃም ዩናይትድ ላይ ሲቲ ቢያንስ በቶተንሃም ጨዋታ እንኳን ነጥብ ይጥላል ብንል፣ 3 ነጥብ ባያገኝና 1 ነጥብ ብቻ ቢያገኝ ማንቸስተር ሲቲ በነጥብ እኩል ይሆኑና አርሰናል በ3 የግብ ልዩነት ይመራል። እቺን የሶስት ግብ ልዩነትስ አርሰናል ያስጠብቃታል ወይ? ብዙ ሂሳባዊ ስሌት የሚፈልገው የእንግሊዝ ፕሪሚየር ሊግ ማክሰኞ ምሽት 3 ሰዓት ከ45 መጠበቅ ይኖርብናል። ከዛ ደግሞ እሁድ ሁሉም ነገር ያበቃለታል። ቃል ስፖርት የዜናው ቻናላችን ላይ ናችሁ። Subscribe ካላረጋችሁ subscribe አድርጉን። እንደዚሁም ይህን ፕሮግራማችንን like አድርጉልን፣ ለወዳጅ ዘመድ share ማድረግ እንዳይረሳ። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን ይዘን ዳግም እንመለስ። በያላችሁበት ሰላም፣ ፍቅር፣ ጤና ለሁላችሁ ብለን የአሁኑን ግን እዚህ ጋር በቃን። በደህና ቆዩ።